ታላቅ ለዘለዓለም እያልን ነው የምንዘምረው። እግዚአብሔር ታላቅ ነው። ሃሌሉያ። አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስምህን ማውራት። አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስምህን ማውራት። አንተ ታላቅ ነህ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስምህን ማውራት። አንተ ታላቅ ነህ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስምህን ማውራት። አንተ ታላቅ ነህ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስምህን ማውራት። በዘመናችን በዓለም ሁሉ ከቁጥር በላይ አማልክት አሉ፣ ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። በዘመናችን በዓለም ሁሉ ከቁጥር በላይ፣ ከቁጥር በላይ አማልክት አሉ፣ ተወዳዳሪ፣ ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። አንተ ትልቅ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስምህን ማውራት። ጣፋጭነትን፣ ጣፋጭነትን ስለቀመስኩ፣ በእምነት እጆች ስለዳሰስኩ፣ የለም ብትባል አለ እላለሁ፣ ለስምህ ክብር እዘምራለሁ። አንተ ታላቅ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስምህን ማውራት። አንተ ታላቅ ነህ የማትረታ፣ የተወጊውን ቀንድ የምትመታ፣ ከአንበሳ አፍ ውስጥ ልጓም አድርገህ ጠብቀኸናል እኛን ሸሽገህ። አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አንተ ታላቅ ነህ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስምህን ማውራት። አዩኝ አዩኝ ያላዩ ተሸማቀቁ፣ ከሰው ሳያንሱ ተሸማቀቁ። ይሁን ግድ የለም ፀሐይ ይወጣል፣ የተሰወረው ሁሉ ይገለጣል። አንተ ታላቅ ነህ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ። እሱ ድንቅ ነው፣ ትልቅ ዕድል ነው። በአሕዛብ መሃል ስራህን ማውራት። አንተ ታላቅ ነህ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው፣ ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስምህን ማውራት። አንተ ታላቅ ነህ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። በዘመናችን፣ በዘመናችን በዓለም ሁሉ ከቁጥር በላይ አማልክት አሉ። ተወዳዳሪ፣ ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። በዘመናችን፣ በዘመናችን በዓለም ሁሉ ከቁጥር በላይ አማልክት አሉ። ተወዳዳሪ፣ ተወዳዳሪ አቻ የሌለ እውነተኛ አምላክ፣ እውነተኛ አምላክ እርሱ ብቻ ነው። በዘመናችን፣ በዘመናችን በዓለም ሁሉ ከቁጥር በላይ፣ ከቁጥር በላይ አማልክት አሉ። ተወዳዳሪ፣ ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ በአሕዛብ መሃል ስራህን ማውራት። በዘመናችን፣ በዘመናችን በዓለም ሁሉ ከቁጥር በላይ አማልክት አሉ። ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። ለዘለዓለም እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው ባንተ መጠራት፣ ድንቅ አምላክ የለም። ትልቅ ዕድል ነው አንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አንተ ትልቅ ነህ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው አንተ መጠራት፣ በአሕዛብ መሃል ስራህን ማውራት። ሃሌሉያ! ክብር ለኢየሱስ ይሁን። እውነት ነው፣ እግዚአብሔር ትልቅ ነው። በዘመናት መካከል፣ በዓመታት መካከል ታሪክ የሚሰራ ጌታ። ሃሌሉያ። በዘመናችን በዓለም ሁሉ ከቁጥር በላይ አማልክት አሉ። ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። በዘመናችን በዓለም ሁሉ ከቁጥር በላይ አማልክት አሉ። ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። አንተ ትልቅ ነህ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው አንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አንተ ታላቅ ነህ፣ አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው አንተ መጠራት፣ በአሕዛብ መሃል ስምህን ማውራት። በእግዚአብሔር መጠራት ወገኖቼ ትልቅ ዕድል ነው። ከዕድል ሁሉ የሚበልጥ ዕድል፣ ትልቅ ዕድል ነው አንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አንተ ትልቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው አንተ መጠራት፣ በአሕዛብ መሃል ስምህን ማውራት። በዘመናችን በዓለም ሁሉ ከቁጥር በላይ አማልክት አሉ። ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። አንተ ትልቅ ነህ፣ አንተ ትልቅ ነህ ለዘለዓለም፣ እንዳንተ ያለ፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው አንተ መጠራት፣ በአሕዛብ መሃል ስምህን ማውራት። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። ሁል ጊዜ ዝናው እንደገነነ የሚኖር እግዚአብሔር ይመስገን። ሰዎች ዝናቸው አንድ ወቅት ላይ በጣም ጣራ ይደርሳል። ከዛ በኋላ የሆነ time ላይ አታገኙት። ቦክሰኛም ቢሆን የሆነ ሰዓት ላይ በጣም news ኡ ሁሉ ጠቅላላው ነገር ስለሱ ይላል። እድሜ ሲከዳ ግን የለም። እግዚአብሔር ይመስገን። የእኛ አምላክ ግን ሁል ጊዜ ባለዝና፣ ሃሌሉያ፣ ባለዝና።
አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። ጎልያድን መሳይ አስፈሪ ጀግና፣ ግዙፍ ሰውነት፣ ግሩም ቁመና፣ ራሱ ተመቶ የተዘረረው በእኔ ኃይል አይደል፣ ሁሉ ቀላል ነው። ሌላ ምን አለው? ሃሌሉያ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። ሳኦል በክፋት ጦሩን ሲሰብር ከግድግዳው ጋር ነፍሱን ሊያጣብቅ ወራወርብኝ። ልቡ ደጋግሞ ጋሻ ሆነልኝ። ያንተ እጅ ፈጥኖ አቤቱ አዳነኝ፣ ይክበር ዙፋንህ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። ከውስጥ ከውጭም ከቅርብ ከሩቅ ተሰድጃለሁ። ምክንያቱን ሳላውቅ ማምለጫ አለት ምሽግ ሆንከኝ አንተ ነህ ጌታ የሰበሰብከኝ ተመስገን እንጂ ሌላ ምን አለኝ? አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። በጨለማ ውስጥ የሞትን ጥላ በጥፋት ጉድጓድ በሌለው መላ ባለቀ ሰዓት ደርሰህልኛል። የናሱን ደጃፍ ሰብረህልኛል። ታላቅ ነው ኃይልህ፣ ከፍ ይበል ስምህ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። ሃሌሉያ! ክብር ለኢየሱስ ይሁን። ጉልበታችን የሆነ እግዚአብሔር። ምንም ፈተና ቢበዛ፣ ሁኔታዎች፣ ችግሮች ቢደራረቡ እግዚአብሔር ለመልካም እንደሆነ የእግዚአብሔር ቃል ይናገራል። ክርስቲያን ሲፈተን ለመልካም ነው። ምክንያቱም በዛ ውስጥ ነው እግዚአብሔር ታላቅነቱን የሚገልጸው፣ ትልቅነቱን፣ ሁሉን ቻይነቱን፣ መልካምነቱን። ምንም ነገር ካላየን እግዚአብሔርን እኮ በትክክል አናመልክም አይደል እንዴ? ግን በሁኔታዎች ውስጥ ካለፋችሁ በኋላ እግዚአብሔር እንዴት እንዳሻገራችሁ፣ እግዚአብሔር እንዴት እንዳስመለጣችሁ ሁል ጊዜ የእግዚአብሔር ትልቅነት በዓይናችሁ ፊት ይታያል። በቀደም ከአንዲት እህት ጋር ነበርንና እንደዛ አለች፣ እንዴት እችለዋለሁ ያለ እርሱ አለች። አሜን ሃሌሉያ። ያለ እርሱ አያስችለንም አይደል እንዴ? ክብር ለኢየሱስ ይሁን። የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጤ ያለው ቃል ያዘኝ እንደ መልሕቅ፣ ማዕበሉና ወጀቡ ቢፈራረቁብኝ አንዳች አልሆንም እዘልቃለሁ፣ የአምላኬ ቃል አለኝ። የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጤ ያለው ቃል ያዘኝ እንደ መልሕቅ፣ ማዕበሉና ወጀቡ ቢፈራረቁብኝ አንዳች አልሆንም እዘልቃለሁ፣ የአምላኬ ቃል አለኝ። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ ቀስተ ጸና፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ ቀስተ ጸና። ይሁን ያለው ሆኗልና ቀስተ ጸና፣ አይወድቅም ብሏልና ቀስተ ጸና። ሃሌሉያ። የተፈተነው እምነቴ ምንም ሳይነቃነቅ ውስጥ ያለው ቃል ያዘኝ እንደ መልሕቅ፣ ማዕበሉና ወጀቡ ቢፈራረቁብኝ አንዳች አልሆንም እዘልቃለሁ፣ የአምላኬ ቃል አለኝ። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ ቀስተ ጸና፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ ቀስተ ጸና። ይሁን ያለው ሆኗልና ቀስተ ጸና፣ አይወድቅም ብሏልና ቀስተ ጸና። ይሁን ያለው ሆኗልና ቀስተ ጸና፣ አይወድቅም ብሏልና ቀስተ ጸና። ዮሴፍ ትንሹ የፍሬ ዛፍ ቀስተኞች ቢያገኙትም ቢነደፍም እንዳይወድቅ እንዳይጠፋ ብሏልና ቀስቱ ቆሞ ቀረ እንደ ጸና። ምንም ቢፈተን መንገሱ አልቀረም፣ ለወንድሞቹ ሁሉ መጠጊያቸው ሆነ። ምንም ቢፈተን መንገሱ አልቀረም፣ ለወንድሞቹ ሁሉ መጠጊያቸው ሆነ። ቃል አለው እርሱ አይወድቅም፣ ኪዳን አለው እርሱ አይወድቅም፣ ተስፋ ያለው እርሱ አይወድቅም፣ እምነት አለው እርሱ አይወድቅም፣ ቃል አለው እርሱ አይወድቅም፣ ተስፋ አለው እርሱ አይወድቅም፣ እምነት አለው እርሱ አይወድቅም፣ ተስፋ አለው እርሱ አይወድቅም። የሕይወት ጎዳና አቀበት ቁልቁለቱን ሁሉ ጊዜውን ጠብቆ አይቀርምና መንጋቱ። በዝግታ የኖረ መንፈሱ የጨመተ እያሸነፈ ይኖራል ሁኔታን እያሸነፈ።
እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ ቀስተ ጸና። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ ቀስተ ጸና። ሆኗልና ቀስተ ጸና አይወድቅም ብሏልና ቀስተ ጸና። ሆኗልና ቀስተ ጸና አይወድቅም ብሏልና ቀስተ ጸና።
መክሊቴ እንዳልቀብር ጠብቀኝ፣ እኔ ደካማ ነኝ። መክሊቴ እንዳልቀብር ጠብቀኝ፣ እኔ ደካማ ነኝ። መልካሙን የእምነት ገድል ተጋድዬ እንዳልፍ እርዳኝ ኢየሱሴ ጌታዬ። መልካሙ የእምነት ገድል ተጋድዬ እንዳልፍ እርዳኝ ኢየሱሴ ጌታዬ። መልካሙን የእምነት ገድል ተጋድዬ እንዳልፍ እርዳኝ ኢየሱሴ ጌታዬ። ከምድረ በዳው ኑሮ ከዚያ ከቃጠሎ አንተን የታደካት ደርሰህላት ቶሎ። ስለዚህም ነፍሴ አንተን አንተን አለች፣ ቀንና ሌሊት ፊትህን ፈለገች። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ኢየሱስ አንተን የነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ፣ ያላንተ መኖር አይሆንላት፣ መጠጊያ ጎጆ ሌላ የላትም። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። አሜን። እናመሰግንሃለን። ነፍሳችን አንተን ትላለች። ጌታ ሆይ፣ ዋላ ውሃን አይደለም የምትፈልገው፣ ምንጩን ነው። ዛሬም እግዚአብሔር ሆይ፣ ውሃ መስሎ የሚመጣውን አይደለም፣ አንተን ምንጩን ጌታ ሆይ እንፈልግሃለን። አንተን በመፈለግ እንድትባርከን፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ተብሎ እንደተጻፈ የሰራዊት ጌታ ኃያሉ መድኔ ሲጠብቀኝ ሳለ ፍርድና ኩነኔ በኃጢአት ሐረግ ስኖር ተሳስሬ ከስራቴ ፈታኝ መራኝ ወደ አገሬ፣ ከስራቴ ፈታኝ መራኝ ወደ አገሬ። በጭንቄ ተጨንቆ መስቀል ላይ ተሰቅሎ ላረባሁት ልጁ እንዲያው ተጎሳቅሎ ደሙን አፈሰሰ በፍቅሩ ተገዶ ሕይወቴን አዳናት ስለኔ ተዋርዶ፣ ሕይወቴን አዳናት ስለኔ ተዋርዶ። በጭንቄ ተጨንቆ መስቀል ላይ ተሰቅሎ ላልረባሁት ልጁ እንዲያ ተጎሳቅሎ ደሙን አፈሰሰ በፍቅሩ ተገዶ ሕይወቴን አዳናት ስለኔ ተዋርዶ፣ ሕይወቴን አዳናት ስለኔ ተዋርዶ። ያዳንከን ጌታ፣ የጠራህን ጌታ እናመሰግንሃለን። በፊትህ አለን። ዛሬን ማየታችን ጌታ ሆይ ካንተ የተነሳ ነው። እግዚአብሔር ሆይ እናከብረሃለን፣ ደስ ይለናል። እግዚአብሔር አባት ሆይ እስቲ ሶስት ጊዜ እንደዚህ ብለን እንጨርስ። ዘመን አልፎ ዘመን ሲተካ በጊዜውም አለጊዜውም ፍቅር ሲለካ አልተለወጠም። አሜን የመስቀል ፍቅር ዛሬም ጌታ አንተ ታማኝ ነህ። ዘመን አልፎ ዘመን ሲተካ በጊዜውም አለጊዜውም ፍቅር ሲለካ አልተለወጠም። አሜን የመስቀል ፍቅር ዛሬም ጌታ አንተ ታማኝ ነህ። እስቲ ዘመን አልፎ ዘመን አልፎ ዘመን ሲተካ በጊዜውም አለጊዜውም ፍቅር ሲለካ አልተለወጠም። አሜን የመስቀል ፍቅር ዛሬም ጌታ አንተ ታማኝ ነህ። እስቲ ዘመን አልፎ ኢየሱስ ዘመን አልፎ ዘመን ሲተካ በጊዜውም አለጊዜውም ፍቅር ሲለካ አልተለወጠም። አሜን የመስቀል ፍቅር ዛሬም ጌታ አንተ ታማኝ ነህ። ለመጨረሻ እስቲ ዘመን ዘመን አልፎ ዘመን ሲተካ በጊዜውም አለጊዜውም ፍቅር ሲለካ አልተለወጠም። አሜን የመስቀል ፍቅር ዛሬም ጌታ አንተ ታማኝ ነህ። ዛሬም ኢየሱስ አንተ ታማኝ ነህ። ዛሬም ጌታ አንተ ታማኝ ነህ። ዛሬም አሜን አንተ ታማኝ ነህ። እግዚአብሔር ከእርሱ ጋር ያለን ነገር ቆም ብለን እንድናስብ የሚፈልገው በእያንዳንዷ ቀን ነው። መጽሐፍ ቅዱሳችን የሚመክረን ይህንን ነው። ስለ አዲስ ዓመት መጽሐፍ ቅዱሳችን ሲናገር በጣም ጥቂት ቦታ ነው የሚናገረው። አንዳንድ ቦታ ላይ ነው ያለው። ስለ የዕለት ኑሯችን ግን ሁሉም ቦታ ላይ ይናገራል።
ስለዚህ እኔ አዝናለሁ አንዳንድ ጊዜ አዲስን ዓመት የሆነ በዓልን ምክንያት አድርጎ ሰው ከ church ሲቀር ያሳዝነኛል። የምንቀርበት በዓል እግዚአብሔር አልሰጠንም፣ የምንመጣበት ህይወት ነው የሰጠን። ህብረትን የምንናፍቅበት። ለመቅረት ብዙ ሺህ ምክንያቶች አሉን። የሚገርሟችሁ በጣም በቃ ሊበርደኝ ነው መሰለኝ፣ ሊያመኝ ነው መሰለኝ። አንድ ሰው እንደዚህ ብሎኛል፣ ለሰኞ ስራ እንዳያመኝ ነው እሑድ የቀረሁት። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ እንዴ ዳዊት ምን ገብቶት ነው ብላችሁ አታውቁም። ሄዶ እኮ አይደለም ደስ ያለው ባሉት ጊዜ ገና ገና ሳይሄድ እንሂድ ባሉኝ ጊዜ፣ በዚህ ዘመን ይሄ ቃል እንኳን አልተጻፈ። ምክንያቱም ከታች ደሳለኝ ሳይሆን ቀጠሮ አለኝ ያልኳቸው ይሆን ነበር፣ ጉዳይ አለኝ ያልኳቸው ይሆንብን ነበር። ግን ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ለምንድን ነው ደስ የሚለው ወደ እግዚአብሔር ቤት መሄድ? ወገኖች እኛ ፕሮግራም የምንካፈል ሰዎች አይደለንም። ፕሮግራም ተካፋይ አንሁን፣ የእግዚአብሔርን ሐሳብ እንካፈል። ወደ እግዚአብሔር ቤት የምንሄደው የእግዚአብሔርን ሐሳብ፣ ፕሮግራም ከሆነ ዛሬ የቀሩ ሰዎች miss ያደረጉት ፕሮግራም ነው። የእግዚአብሔርን ሐሳብ ከሆነ ግን ዛሬ miss ያደረጉት የእግዚአብሔርን ሐሳብ ነው። ዋጋ እንሰጠዋለን። እግዚአብሔር የሚናገረውን ሁሉ መስማት አለብን። ይሄን ዘመን እንኳን ቤት ተቀምጠን መተንም በሆነልን፣ ምክንያቱም የመጨረሻው ዘመን ስለሆነ። የመጀመሪያው ዘመን ላይ ኢየሱስ ክርስቶስ ተስፋን ሰጠ ይላል መጽሐፍ ቅዱስ ሲናገር። ኢየሱስ ክርስቶስ ምን አለ? ኃይልን እስክትቀበሉ ድረስ የት ቆዩ? በኢየሩሳሌም ቆዩ። ስለዚህ መንፈስ ቅዱስ ምን ይላል አለ? ይመጣል። ስለዚህ ጠብቁ አለ። በየቤታቸው እንደፈለጉ እየሆኑ ዛሬ አልችልም እያሉ ጠበቁ የሚል ግን መጽሐፍ ቅዱስ ላይ የለም። በአንድ ልብ ሆነው በጸሎት እየተጉ ሲጠብቁ ይላል መጽሐፍ ቅዱስ ሲናገር። በአንድ ልብ ሆነው በአንድ መንፈስ ሆነው ሲጠብቁ ድንገት፣ ወገኖቼ መንፈስ ቅዱስ ብቻ አይደለም ድንገት የሚመጣው፣ ኢየሱስም ነው። እኛ ደግሞ ልክ እንደ መጀመሪያይቱ ቤተክርስቲያን አንድ ተስፋ ተሰጥቶን እሱን እየጠበቅን ያለ ነው። እኔ እፈራለሁኝ እሁድ እሁድ ሱፐር ማርኬት ሆነን ጌታ እንዳይመጣ ያስፈራል። አልቻልኩም ዛሬ ዶሮ ወጥ ሰርቼ እንትናን እየጠበቅኩ ነው ብለን ዶሮአችንን ስንበላ ጌታ እንዳይመጣ። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሮች ብፁዓን ናቸው። እፈራለሁ የት ያገኘኝ ይሆን የሚለውን ነገር ማሰብ ያስፈልጋል። ከሆነ ነገር ቀርተን ከሰኞ እስከ ዓርብ ስራ ሆነን ከመጣ እግዚአብሔር ይመስገን። መቼም ጌታ ሆይ ስራ ሰጥተህናል፣ አመስግነንሃል ምናምን እንደው የእሱን ጊዜ ስንወስድ እንዳይመጣ፣ ከሱ ጊዜ ስንቆነጥር እንዳይመጣ። 7 ቀን አለ፣ 6ቱን ሰጥቶናል። ይሆን ግን ሁሉንም ነው የሰጠው ለራሱ፣ ሁሉ የሱ ነው አይደል? አዎ ስንጥመለመል እኮ ሁሉ ነገር ይቀራል። አዎ ሁሉ ነገር ይቀራል። መክብብ ምዕራፍ 12 ላይ እንደዚህ የሚል ቃል አለ፣ በጉብዝና ወራት። አዎ አንዳንድ ጊዜ እግዚአብሔር ሲደክመን አይደለም የሚፈለገው። አንዳንድ ሰዎች ስጨርስ ዘልዬ፣ አንድ አባት ለልጆቹ እንዲህ አልኳቸው አለ፣ ጓደኛዬ ነው። እባካችሁን ጌታን ተቀበሉ፣ ለክርስቶስ ኑሩ አልኳቸው አለ። Daddy አንተ አራዳ ነህ፣ አንተ ዘለህ ዘለህ ስትጨርስ ተቀብለህ ቁጭ አልክ፣ እኛ መዝለያችን ላይ ደግሞ ተቀበሉ ትለናለህ። አይ በእናንተ ዘመን ቢገባኝ፣ በእናንተ ዘመን እንዲህ የሚናገር ወላጅ ቢኖረኝ። የተሟጠጠውን ጉልበታችንን አይደለም ጌታ የሚፈልገው፣ የሚሮጠውን የሚሰራውን የስራ ጊዜ ነውና እግዚአብሔር ይመስገን። ስለዚህ በጣም ልናስተውል ይገባል። ቶሎ ቶሎ እላለሁኝ። መጽሐፍ ቅዱሳችንን ለካ ልጀምር ነው፣ አሁን ወደ ትምህርታችን ልንገባ ነው። ኤፌሶን ምዕራፍ 5 ላይ ያለውን ክፍል ከዛ በኋላ ምዕራፍ 4ንም በዛው አያይዘን እናወጣለን። ከምዕራፍ 4 ወደ 5 ብንሄድ ይሻላል። አቅጣጫ ይዞ ማደግ የሚል ሐሳብ ነው የማካፍላችሁ። ዝም ብሎ ማደግ ሳይሆን አቅጣጫ ያለው እድገት።
አቅጣጫ ያለው። ከዚህ በፊት አንድ ሁለት ሶስት ጊዜ መጥቼ እዚህ እናንተ መካከል አገልግያለሁና ሶስተኛ ፎቅ ነበራችሁ። አዎ፣ ዛሬ አቅጣጫውን ባትነግሩኝ እንጠፋፋ ነበር። ስለዚህ ሁለተኛ ላይ ነን ስለተባለ ሊፍቷን ገብቼ ሁለት፣ ከዛ እያነበብኩ መጣሁ። ሰው አቅጣጫ ሲያውቅ ትክክለኛው ስፍራ ይደርሳል። አቅጣጫ ምንድን ነው? አቅጣጫ የሚለውን ትንሽ እንድናይ ፈልጌ ነው ያልኳችሁ። ምዕራፍ 4 ቁጥር 15 ላይ እንደዚህ ከቁጥር 14 ጀምሮ ላነበው። እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። እዚህ ድረስ ካነበብኩት ይበቃል። ምዕራፍ 5 ላይ ደግሞ እንሄድና ቁጥር 15ን እሱንም እንሄዳለን። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። እነዚህን ሐሳቦች በጥቂቱ ቶሎ ቶሎ እናያቸዋለን። በጣም የሚገርም ሐሳብ ነው። እግዚአብሔር እደጉ አይደለም ያለ። አንዳንድ ጊዜ መንገድ ላይ ተመርቃችሁ ታውቃላችሁ። ድሮ ልጆች ሆነን ወላጆች የደከሙ ጎረቤቶች ምናምን ይህንን እስቲ አምጣልኝ፣ ይህንን ግዛልኝ፣ እንደዚህ አድርግልኝ ምናምን ይሉና ስናደርግላቸው እደግ እደግ ይላሉ። ወዴት እንደሆነ ግን አይነግሩንም ብለን እናውቃለን። ለሰዎች አስፈላጊውን ነገር ልንነግራቸው እንችላለን፣ መድረሻቸውን ግን አንናገርም። እግዚአብሔር በምክሩ ግሩም ነው የሚለውን ቃል ከምናስብበት አንዱ ዋና እግዚአብሔር እደጉ ብቻ ሳይሆን ወዴት ማደግ እንዳለብን አቅጣጫ ያስቀመጠ አምላክ ነው። ራስ ወደሚሆን ወደ ክርስቶስ ራስ፣ የቤተ ክርስቲያን ራስ አድርጎ ሰጠው ይላል። ያው እንግዲህ ስለ ራስ እናውቃለን። ቤተ ክርስቲያን እኛ ያለንበት ዘመን በሰው ስም የምትጠራበት ዘመን ቢሆንም የት ነው የምትሄደው? እነንትና ጋ። ያደግንበት ሀገር ምን የመሳሰለ ስም ሰጥተው ነው ያሳደጉን እኮ። ሙሉ ወንጌል እዚህ የመጣ እኮ አይደል። ሀገራችን በጣም ስንሰማው ያደግነው ሙሉ ወንጌል መሰረተ ክርስቶስ፣ ወንጌሉ ሙሉ የሆነበት፣ መሰረቱ ክርስቶስ የሆነበት፣ ቃል ሕይወት የሆነበት እንደዚህ ሰምተን አሁን የት ነው የምትሄደው? ከበደ ጋር። ለምንድን ነው መጽሐፍ ቅዱስ እግዚአብሔር ራስ ወደሚሆን ወደ ክርስቶስ ራስ? እዚህ የተወለዳችሁ አላችሁ? By any means እዚህ አሜሪካ የተወለዳችሁ ያላችሁ አይመስለኝም። ሳያችሁ ሁላችሁም ፉት ብላችኋል። ስለዚህ ሁላችንም ከሀገር ቤት ነው የመጣነው። በአየር ተሳፍረን ነው የመጣነው። ሁላችንም እንግዲህ ሌላው ቢቀር ፓስፖርት አለን። ሁላችንም ነድተን ነው የመጣነው። ቢያንስ ሁላችንም ባንነዳ ID አለን፣ መታወቂያ አለን፣ ፓስፖርት አለን። እነዚህ picture ID ብለው እዚህ ሀገር የሚጠሩት መታወቂያ አለን ሁላችንም። ስሙ ምንድን ነው? መታወቂያ በአማርኛ ምንድን ነው የሚባለው? አዎ መታወቂያ። ብቻዬን ስሰብክ ስለማልወድ ነው የምጠይቃችሁ። መታወቂያ አንድ ሰው የሚታወቅበት አደለ? አንድ ኤርትራዊ ጓደኛ ነበረኝና ሲነግረኝ በትግርኛ መንነት ይባላል አለ። ማንነት፣ መታወቂያ ማለት ማንነት ነው የሚሉት በትግርኛ፣ የሰው ማንነት። ይሄ ሰውዬ ምን ሊል ነው ያላችሁ ነው፣ ስታዩኝ ያስታውቃል። ግን ጥሩ ነው ባለን ነገር እግዚአብሔር ሲያስተምረን። እስቲ መታወቂያው ላይ ያልኳችሁ ID ላይ ፓስፖርትም ይሁን driver license ም ይሁን ምንም ይሁን እጁ ፎቶ ያለበት ማን ነው?
አይደል እንዴ? የራሴ አይደል እንዴ? እንዲህ ብዬ እኔ እንዲህ ብዬ እጄን እንዲህ ብዬ ይኸው ከፈለክ ቁጠረው፣ ከፈለክ ይኸው የኔ ነው። ይሰራል። መታወቂያችሁ ላይ ምናችሁ ነው ያለው? ራስ። ይሄ ሰው ማን ነው ለሚለው ጥያቄ መንግስት ማየት የሚፈልገው ምንን ነው? አዎ ከኮቪድ በኋላ ብዙ travel አድርጌያለሁኝ እና airport mask ይደረግ ነበር። በጣም mandatory ነበር ማስክ አድርጎ መሄድና ልክ TSA ጋር ስትደርሱ አውርደው ይላል። ሙሉ ራስ መታየት አለበት። ማን መሆንህ የሚታወቀው ጥቂት ሲሸፈን ራሱ ልክ አይሆንም። ኢየሱስ የቤተ ክርስቲያን ምንድን ነው? ቤተ ክርስቲያን የምትታወቀው በማን ነው? በኢየሱስ ነው። እኛ ምናልባት እጅ ነን፣ አይሰራም። እግዚአብሔርን ሄደን የኔ ቤተ ክርስቲያን ብንል አይሰራም። መስራችና መሪ ብንለው አይሰራም። አልመሰረትንም። ቤተ ክርስቲያኔን እመሰርታለሁ ብሎ ማቴዎስ ወንጌል ምዕራፍ 16 ላይ የተናገረው ኢየሱስ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ጳውሎስ ሲናገር በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን፣ ቤተ ክርስቲያን የማን ነች? የእግዚአብሔር ነች። ላቤን ጠፍ አድርጌ የገዛሁትን ብላችሁ አታውቁም? አታውቁም? ላቤን ጠፍ አድርጌ ተንከራትቼ አሳድጌ የራሴን ላብ፣ ወገኖቼ፣ እኛ ላብ ነው ጠብ ያደረግነው። ደሙን አፍስሶ የገዛትን ቤተ ክርስቲያን የኔ ማለት ትልቅ ክህደት ነው። እኛ የለንበትም። እናንተን ጳጳሳት አድርጎ ለሾመባት። ስለዚህ እኛ ምንድነን? ባለ አደራ ነን። ቤተ ክርስቲያንን ብንመራ እኛ ባለስልጣን አይደለንም። የባለስልጣን አመራር እየታጀቡ እየገቡ እየታጀቡ እየወጡ መጡ መጡ እስኪባል ድረስ እንዴት ነው? አይደለም። ዝቅ ብሎ እጅ የማስታጠብ ያህል ክርስቶስ ኢየሱስ Lead as Jesus Leads የሚል አንድ መጽሐፍ ነበር አንድ ጊዜ። ኢየሱስ ክርስቶስ እንደመራ ምራ፣ ኢየሱስ ክርስቶስ እንደተመላለሰ ተመላለሱ መጽሐፍ ቅዱስ የሚነግረን። ኢየሱስ ክርስቶስ ጌታ ሆኖ በሰማይና በምድር አምላክ ሆኖ በአገልግሎት ዘመኑ ግን እኔ ብሎ አልኖረም፣ አገልግሎ አለፈ። ራስ ወደሚሆነው ወደ ክርስቶስ ማደግና ራስን ራስ ለማድረግ ማደግ ይለያያሉ። ትልቅ ንጥቂያ ነው። እግዚአብሔር ይጠብቀን። ማስተዋል አለብን። እኛ አልመሰረትንም፣ እኛ አንመራም። መስራችና መሪ የሚባል የለም። የመሰረተው ኢየሱስ ነው፣ የሚመራው መንፈስ ቅዱስ ነው። እኛ ባላደራ ነን። ግን እግዚአብሔር እንደሰጠን እርከን ግን ቤተክርስቲያን ውስጥ ኃላፊነት ይኖረን ይሆናል። ኃላፊነቱን ግን የምናስረክበው ኃላፊነት ነው፣ የምንጠየቅበት ነው። የእረኞች አለቃ ይገለጣል፣ ይመጣል። ሲሾም ያለበላ እዚህ ሰፈር አይሰራም፣ አይሰራም። ለሾመባት ለራሳችሁና ለመንጋው ተጠንቀቁ እንጂ ብሉ አይልም አላለም። የሚበላ አደራ አልሰጠንም ጌታ። የሚጠበቅ በጥንቃቄ መጽሐፍ ቅዱሳችን ደስ ይለኛል። እኔ ጳውሎስ እዚህ ጋር ሲናገር በጥንቃቄ ተጠበቁ ይላል። ሉቃስ ቴዎፍሎስ ለሚባል የሉቃስን ወንጌል መቼም ብዙዎቻችን እናውቀዋለን። ሉቃስ በጣም ደስ የሚል ነገር የጻፈ በጣም አስደናቂ ምክርን ያስቀመጠ እንደ ሌሎቹ ሐዋርያ አብሮ ዞሮ ሳይሆን ጠይቆ ጠይቆ ጳውሎስ በማን ነው ሉቃስ በነገራችን ላይ ጠይቆ ነው የጻፈው እና የመጽሐፍ ቅዱስ አዋቂዎች ስለ ሉቃስ ሲናገሩ በጣም አስደናቂ ነገር ይናገራሉ። ያልጠየቀው ሰው የለም እና ሉቃስ መልእክቱን ለመጻፍ ከጠየቃቸው ሰዎች እንኳን አንዷ የጌታችን ኢየሱስ ክርስቶስ እናት ማርያም ነች ይባላል። ጠይቋታል። ለዚህ ነው በልቧ ትጠብቀው ነበር የሚል የልቧን የጻፈ ሉቃስ ብቻ ነው። ስለዚህ ሉቃስ እንደዚህ አለ፣ ጠየቅኩ አለ ለቴዎፍሎስ ሲነግረው ጠየቅኩ፣ ከዛ በኋላ በጥንቃቄ ልጽፍልህ መልካም ሆኖ ታየኝ። ስለዚህ የተጻፈው ቃሉ በምንድን ነው? በጥንቃቄ የተጻፈ ቃል በምን ይኖራል? በጥንቃቄ ይኖራል። እንደፈለግን የምንኖረው ቃል እግዚአብሔር አልሰጠንም።
ሲመቸኝ የሚል አደራ እግዚአብሔር አልሰጠንም። I don't know ምን እንደሚል አላውቅም። እግዚአብሔር ዛሬ በእውነት በዚህ ሰዓት ዶሮ ቁጭ ብለን ስንበላ እንደርሳለን እኮ አሁን። እንደውም ጠዋት ነው የእናንተ ፕሮግራም። እኔ ከዚህ ስጨርስ እኮ ደግሞ ሌላ ፕሮግራም እሄዳለሁ። ጥሩ ነው፣ እንደርሳለን። ሰዎች ድንገት እንኳን ቤት ቢመጡ በልና እንኳን መጣ፣ አብረን ሄደን የእግዚአብሔርን ቃል ተምረን እንመለስ። ማደግ አለብን። መጽሐፍ ቅዱስ ወደ እግዚአብሔር የምንሄድበት ቀን እንዳለ ጌታ መጥቶ የሚወስድ፣ ቅድም ወንድማችን ያው ይሄ ስጋ ድር ስለሚያስፈልገው በድር አስታኮ ልክ ልካችንን ነግሮናል። የሚሆነውን እውነት ያው ድር የማያስፈልገው ስጋ እንለብሳለን፣ እንሄዳለን። ሰማይ በድር አይኖርም፣ ቀብር የለም። እዚህ ግን እስካለን ድረስ ወጪ አለ። ወገኖቼ በጣም በጣም ልንነቃ የሚገባን ዘመን ላይ ነን። እኛ ተስፋ ያለን ሰዎች ነን። ተስፋ እንደሌላቸው ልጆች አደለ ያለው ጌታ። እንዳታዝኑ፣ ምክንያቱም እኛ ተስፋ አለን። ተስፋችን ግን እዚህ አይደለም። እኛን ለየት የሚያደርገን ይሄ አሁን አዲስ ዓመት ሲመጣ እንትን እኔ ትዝ ይለኛል 2020 ሊገባ ሲል በቴሌቪዥን ኬክ እየቆረሱ መድረክ ላይ እየተወራወሩ የጥጋብ የመውጣት የዘጸአት የመሄድ አብሮ ያለ ማትሶ አለ አይደል የመሄድ ዓመታችን ነው ብለን 2020 ቤት ተቀምጠን አለቀ። በጩኸት በፉከራ አይኖርም። የእግዚአብሔር ቤት የሚኖረው በራሱ በእግዚአብሔር ፈቃድ ነው። ካልወጣን የመውረስ ዓመታችን የእንትን ዓመታችን አይደለም ወገኖች። መጽሐፍ ቅዱስ የሚናገረውን ነው የምንሰማው። በፉከራ አይሆንም። እኔ አንዳንድ ጊዜ ብዙ ቦታ ላለሁኝ መጠንቀቅ ያለብን ከብዙ ነገር ነው ወገኖች። እናንተ በጣም ከፍ ያላችሁ understand ልታደርጉኝ የምትችሉ ሰዎች ስለሆናችሁ ባካችሁ ከዩቲዩብ ተጠንቀቁ። ሰዎች ለራሳቸው የሚመቻቸውን አስተማሪዎች ያከማቻሉ ከሚለው ቃል አንዱ የተፈጸመው በሱ ነው። አስታውሳለሁኝ ድሮ የስህተት ነገር ሲነሳ፣ የስህተት ትምህርት ሲነሳ፣ እናንተ በሙሉ ወንጌል ያደጋችሁ ሰዎች ከሆናችሁ በደንብ ታውቃላችሁ እንዴት ቤተክርስቲያን እንደምትጠነቀቅ። እንዳትሄዱ እንዲህ አይነት ነገር ስም እየጠሩ ምዕመናቸውን ያስጠነቅቁ ነበር። እንዳትሄዱ እንዲህ የሚባል ቦታ እያለች ቤተክርስቲያን ትጮህ ነበረ። ዛሬ ሳሎን ቤት ነው የሚመጣው። እንዴት ነው አትሄዱ የሚባለው? እቤት ነው ያለው፣ ስልክ እጃችን ላይ ነው ያለው። እንድች ዘርጋ እያደረግን እንደፈለግን መንገድ ላይም እንድች እያደረግን የተመቸንን የኔ favorite፣ ማንም የኛ favorite አይደለም። እግዚአብሔር የኛ favorite የምናደርጋቸውን ሰዎች አልሰጠንም። ምሳሌያቸውን በመካከላችሁ የሚያገለግሏችሁን እወቁ። ስንቱን ታውቃላችሁ? የስንቱን የኑሯቸውን ፍሬ እያያችሁ በእምነት ምሰሏቸው። የማንን ፍሬ ታውቃላችሁ? እዛ ላይ የምትገልጡትን። ይሄ እኮ የኛ አይደለም። ይሄ ዋጋ የተከፈለበት ሰውነት ነው። አበሻ በጣም የሚደንቀኝ የሚበላውን ይመርጣል፣ ለህይወት የሚሆነውን ግን ዝም ብሎ ነው የሚቀበለው። እቃም ሊገዛ ሲል ድሮ ትዝ ይለኛል ተማሪ ሆኜ ኤሌክትሮኒክስ መጎራጎር ምናምን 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 እወድ ነበርና የሰፈር ሰው ቴሌቪዥን ሰላም ብሎኝ የማያውቅ ሰው ቴሌቪዥን ሊገዛ ሲፈልግ ያስጠራኛል። ምንድን ነው ጥሩ ቴሌቪዥን እባክህን እንደው መርካቶ አብረን እንሂድ። ፍሪጅ ሊገዙ ሲሉ ያስጠሩኛል። እኔ እነሱ ስለሚያስጠሩኝ ሳላቀው ታዋቂ ሆንኩ። ልብስ ስንገዛ brand እንጠይቃለን። በጣም እንጠነቀቃለን። የምንፈልገውን ነገር የሚያልፈውን ነገር በጣም ተጠንቅቀን ነው። ህይወት የሚሆንበት ነገር ተጠንቀቁ የተባለበት ነገር ላይ ደግሞ አሜን ነው ለሁሉም አሜን፣ እዛም አሜን፣ እዚህም አሜን። ነገ ይመጣል። ያንን አደራ የሰጠው አይደል ያለው ጳውሎስ። ተስፋ ሰጥቶናል። ተስፋችን ምድራዊ ግን አይደለም።
አይደለም። እንደውም እንቅጩን ልንገራችሁ፣ ዘመኑ እየጨመረ ሲሄድ እያስጨነቀ ይመጣል ነው የሚለው መጽሐፍ ቅዱስ። ጳውሎስ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሲነግረው በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እንደው ለጢሞቴዎስ መስሏችኋል ይህን የጻፈው? አንዳንድ ጊዜ እኔ ይደንቀኛል። ማቴዎስ ወንጌል ምዕራፍ 24 ላይ ኢየሱስን መጡና ምንድን ነው የሆነው? የመምጣት ምልክቱ ምንድን ነው? እንደማይኖሩ ያውቁታል። መንፈስ ቅዱስ ግን ስለኛ ያስጠይቅ ነበር። እንደኛ ቢሆኑስ እኛ ምን አገባን? ያን ኖር ምን አጠያየቀን? አሁን ምን እንበላለን ብለን ብንጠይቅ አናተርፍም ወይ አላሉ። ጌታ በውስጣቸው ያስቀመጠው ለዚህ ትውልድ የሚሆነውን ፍጻሜውን አስቀድሞ ነገረን። ስለዚህ እዛ ቦታ ላይ የተጻፈው አሁን ለምናየው ነገር መልስ ነበር። ግን ከነሱ በላይ እኛንን ግራ እየገባን ያለው። ጳውሎስም ለጢሞቴዎስ ይህንን የነገረው እወቅ፣ የሚያስጨንቅ ዘመን እንዲመጣ እወቅ። ደግሞ አስጨናቂ የሚባለውን ነገር ሳነበው መጀመሪያ ላይ ድሮ የሚመስለኝ የመሬት መንቀጥቀጥ ይመጣል፣ ጦርነት ይበዛል፣ እሳት ይዘንባል ምናምን የሆነ አስፈሪ። ይሄ ድሮ ትዝ ይላችሁ ትምህርት ቤት አንድ ልጅ ነበረ ፍካሬ ኢየሱስ የምትል አንድ መጽሐፍ አምጥቶ አቤት ያለባት መዓት፣ መጽሐፏችን ነው የምታክለው፣ እናንተን ግን አስቁማ ነው የምታሳድራችሁ። እና እንደዚህ አይነት ነገር ይመስለኝ ነበር። ግን ዝቅ ብሎ የሚናገረው ሰዎች ራሳቸውን የሚወዱ ይሆናሉ። አሁን እኛን አያስጨንቀንም እኮ ጳውሎስን ያስጨነቀው ገንዘብን የሚወዱ ራሳቸውን የሚወዱ። ማን ራሱን ይጠላል? ራሳችንን እንድንጠላ አይደለም፣ ግን ምን አይነት ራስ መውደድ ነው በዚህ ዘመን ያለው ብትሉ በጣም የሚያስፈራ ራስ መውደድ እዚህ በተለያየ መንገድ ሊኖር ይችላል። ምክንያቱም ከዛ ነፃ የሆነ ሀገር አንኖርም። ግን በእኛ ምድር ግን ስንሰማ ራስ መውደድ የሚባለው ነገር በጣም ከባድ ነው። ጀሶ እንጀራ አርገው ብሉ ብሎ የሚሰጧችሁ እኮ እናንተ ሙቱ እኛ ገንዘብ እናገኝ እኮ። እንዲህ አይነት ራስ መውደድ የተቀላቀለ መጽሐፉን ቀላቅለው የሚነግሯችሁ ሰዎች እናንተ ሳቱ እኛ ገንዘብ እናገኝ። ምንም ምንም ነቃ ብሎ ሰው እንዲመለስ የሚመክር ሰው የለም። እሆናለሁ በል። እኔ እውነቱን ልንገራችሁ አንሆንም። እንዲህ ብለን አይሆንም፣ አይሆንም። በዛ አይደለም መጽሐፍ ቅዱስ በህይወት የሚገለጥ እውነት። በቀደም ዕለት ከሆነ ሰው ጋር እየተነጋገርን በክርስቶስ ከሆንን በኋላ ሌላው ቢቀር እውነት ኢየሱስን የሚያህል ጌታ አማራነታችንን ገሎታል ኢየሱስ። እስቲ መስቀሉን አስቡት። ቁጭ ቅድም አልተለወጠም አሜን የመስቀል ፍቅር ብለናል። እዛ መስቀል ላይ ኢየሱስ ማንን እያሰበ ነው የሞተው? እንደው አባት ሆይ እባክህን፣ በተለይ ትግሬዎች ከመጡ ወደ አንተ እንደው እጅን ዘርግተህ ተቀበላቸው። አማራዎችም መቼም ደህና ናቸው፣ እንትኖችም አለ እንዴ። ሲያሳድድ የነበረው ጳውሎስ በእግዚአብሔር አጀንዳ ያለ የማይመስለው ጳውሎስ ከክርስቶስ ጋር ተሰቅያለሁ አለ። እሱ እዛ ላይ ነበረ። ሁሉን በመውደድ እግዚአብሔር ዓለምን ሁሉ እንዲሁ ምን ብሏልና። ታዲያ እግዚአብሔር የወደደውን እየጠላን አይደለም። እኛ የተለየን ሰዎች ነን። ለጉድ ያስቀመጠን ሰዎች ነን። ለየት ላለ ዓላማ፣ ለየት ላለ የምድር ተስፋ የኛ ተስፋ አይደለም። ሁሉ ክርስቶስን በማወቅ እንዲድን መጸለይ አለብን። ማንም እግዚአብሔር የሰጠውን ስጦታ ሳያውቅ እንዳይሞት መጸለይ አለብን። በለው የምንል ከሆነ እኔ እንትን ነኝ የምንል ከሆነ ግን የዋጥ ነው። ታውቃላችሁ አይደለ? ባክቴሪያ በሰውነታችን ውስጥ ሲኖር ዶክተሮች አንቲባዮቲክስ ያዙልናል። እና ያን አንቲባዮቲክ ገብቶ ምንድን ነው የሚያደርገው? ያንን ባክቴሪያ ይገላል። ኢየሱስ በውስጣችን ገብቶ ያልገደለው ነገር ካለ እንዲገለው መጸለይ አለብን። በ2015 ኢየሱስ ክርስቶስ የሰዎችን እኔነት ይግደል። ሰው ለሰው እኛ ሽሚያችን ሰዎች ወደ ሲኦል እንዳይሄዱ እንጂ ጌታን ሳያውቁ የሞተላቸውን ጌታ ሳይቀበሉ እንዳይሞቱ እንጂ የተለየ ብሔር ኖሮን የተለየ አፈጣጠር ተፈጥረን የምንኖር ሰዎች አይደለንም። ከዛ ገሎናል። ያንን ክደን ማንም ሊከተለኝ የሚወድ መብቱ ነው አላለም። ራሱን አዎ፣ ራስ መካድ ውስጥ ይሄ ሁሉ አለ። ነኝ የምለውን ነገር ሁሉ መካድ አለብን። እንዲሞት መጸለይ አለብን። በውስጣችን ያለ እኔነት ኢየሱስ ክርስቶስ አያችሁ፣ መጽሐፍ ቅዱሳችን የክርስቶስ ኢየሱስ የሆኑቱ የሚለው I am belongs to Jesus የሚል ቲሸርት ለበሱ አይል። የክርስቶስ የሆኑቱ ስጋን ከክፉ ምኞቱና መሻቱ ጋር ምን አረጉት? ሰቀሉት። ወገኖቼ ይሄ ስጋ ምን መሆን አለበት? መሰቀል አለበት። መሰቀል አለበት። በደንብ ስሙኝ። ጠረቁት የሚል ቃል አለ። አስወግዱ የሚል ቃል አለ ስለ አሮጌው ሰው ሲናገር። እኛ ግን በአብዛኛው አስቀመጥነው እንጂ አልሰቀልነው። ለምን እንደሆነ ታውቃላችሁ? እንደዛ ያልኩት እንደዚህ ብላችሁ የማታውቁ ከሆነ አይመለከታችሁም። ከተነሳብኝ ብሎ ሰው ሲናገር ሰምታችሁ አታውቁ? ሲነሳብኝ ሲል ሰምታችሁ አታውቁም? የሚነሳ ከሆነ ተቀምጧል። ለዚህ ነው መጽሐፍ ቅዱስ እንዳይነሳ ከክርስቶስ ጋር ምን በሉት? ስቀሉት። አሮጌውን ሰው ምን አድርጉ? አስወግዱ። አዲሱን ምን በሉ? ልበሱ። አዲስ ልብስ ደስ አይልም? አዲሱ ልብስ ላይ ያለው ማንነት በህይወታችን ካልታየ ፊት አናረግም። እንደ ልባችን ዘምረን እንደ ልባችን አሸብሽበን እዚሁ አይከለክልም። By the way እንዴ ስንዴ ዘርተን አልነበር እንዴ? አዎ። እንዴ ሌሊት ተኝተው ሳለ ደግሞ እንክርዳድ ተዘራ። እንክርዳድ ማለት ደግሞ በተፈጥሮ ስለ እንክርዳድ ሳነብ በተፈጥሮ እንክርዳድ ከበላችሁ ይዞርባችኋል። ያ ታንዱ ወደ አንዱ ምኑንም ምኑንም ደበላልቆ ሲያዞርብን ያለው የበላነውን መመርመር አለብን። እና እንንቀለው ሲሉት ኢየሱስ እንዳትነቅሉ፣ አብረው ምን ይበሉ? አዎ የሚለይበት ዘመን ይመጣል። ስለዚህ እስከዛ ድረስ አብረው ያጨብጭቡ፣ አብረው እልል ይበሉ፣ ደስ ይላል። አሁንማ በዘመናችን እነዚህ ሁሉ በቀደም እኛ ጉባኤ እንደው ባካችሁ እንዲበሉ እልል በሉ ምናምን የሚባል ነገር እንደው በቃ እንደው ብርር አለኝ። ሰውም በደንብ እንትን ስለማይል keyboard ኤን ስጫወት keyboard ኤ ላይ ሞላሁና እልልታ አስነካሁት። ሰው በጣም ማን ነው እልል የሚለው? Keyboard ዷ ነች ግን እልል ትላለች። እልል እዚህ ላይ ያለ ግን እልል ካሴት ላይ የምትሰሙት እልልታ ሰው እልል እያለ እንዳይመስላችሁ ሙዚቃው አለው እልልታ። ይመራናል፣ ያዘልለናል፣ ያስጨፍረናል። እሱ በደንብ ያነቃንቀናል። ግን ለህይወት የሚሆነው ይለያል። ጌታን አይተን የምናደርገው ይለያል። ይሄ ቢኖርም ባይኖርም። ቶሎ ቶሎ ልበልና ልጨርስ። እንደዚህ የሚል ቃል አለ መጨረሻው ክፍል ላይ ያነበብነው ላይ፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ሁለትን ነገር እያነጻጸረ ነው እዚህ ጋር ጳውሎስ የሚናገረው፣ እንደ ጥበበኞች እንጂ ጥበብ እንደሌላቸው። እዚህ ጋር ምኖች አሉ? ጥበበኞች አሉ። እዚህ ጋር ምን አሉ? ጥበብ የሌላቸው አሉ። ሁለቱም አብረው ነው ያሉት። ግን እናንተ እንዴት የምትመላለሱበትን ተጠበቁ፣ ተጠንቀቁ ሲል እንደ ጥበበኞች፣ እነ ጥበበኞች እነማን እንደሆኑ። ስለዚህ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ጥበበኞቹ የሚዋጅ ህይወት አላቸው። ዘመኑን ዋጁ ሲል ይሄን ዘመን ዋጀውት ምናምን አይደለም ወገኖቼ። ለዘመኑ ክፋት የሚበቃ ህይወት ይኑራችሁ። የሚበቃ ኑሮ ሲወደድ ለኑሮ ውድነት የሚበቃ ገንዘብ ያለው ሰው ተወደደ ብሎ አይጮህም፣ አይጮህም። የሌለው ነው የሚያለቅሰው። ስለዚህ ለዚህ ዘመን የሚበቃ ይህንን ዘመን የሚዋጅ በእውነት እንዲህ እየሆንን ይህን ዘመን እናልፈዋለን ወይ? በትንሽ በትልቁ ከአገልግሎታችን እየራቅን፣ ከህብረታችን እየራቅን፣ እንደፈለግን እየተናገርን፣ የፈለግነውን እያረግን ይህንን ዘመን እናልፈዋለን ወይ? ገና እኮ ነው፣ ገና ነው። አሁን ዝም ብሎ የሆኑ አንዳንድ ሀገር እያንኳኳ ነው። ገና በየቤታችን ያንኳኳል። ያን ጊዜ መልስ አለን ወይ? ተዘጋጅተን ነው ወይ የምንጠብቀው? ከዚህ ሁሉ ደግሞ አንዱና ትልቁ ዋናው ምን ይለናል? ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሁለት ሁለት ነገር እያነጻጸረ ነው የሚናገረው። እዚህ ጋር አስተውሉ፣ እዚህ ጋር ሞኞች አትሁኑ። አስተዋዮች እዚህ ጋር አሉ፣ እዚህ ጋር ደግሞ ምኖች አሉ? ሞኞች አሉ። አስተዋዮችንና ሞኞችን የለየው በምንድን ነው? የጌታን ፈቃድ የሚያውቁ። አሁን ምኞት ነው የሚነገረን። እመኝልሃለሁ። ዛሬ በጣም ብዙ text መጥቶልኛል፣ መጥቶላችኋል፣ እርግጠኛ ነኝ። ግን በምኞት አይደለም ክርስቲያን የሚኖረው፣ በእግዚአብሔር ፈቃድ ነው የሚኖረው። እግዚአብሔር ፈቃዱን የምታውቁ ሰዎች ሁኑ፣ ሞኞች አትሁኑ። የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ፈቃድ፣ ፈቃዱን ፈቃዱን ፈቃዱ መጽሐፍ ቅዱስ የሚነግረን ሮሜ ምዕራፍ 12 ላይ ጳውሎስ እንደዚህ ነው ያለው እኮ፣ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ እንድታቀርቡ በጌታ ላይ እለምናችኋለሁ ምናምን ብሎ የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም፣ አዎ ይሄ ዓለም በምኞት ነው የሚኖረው። እናንተ እንደዛ አይደላችሁም። በእናሸንፋለን አይኖርም፣ በመለወጥ ነው የሚኖረው። ወደ እግዚአብሔር ፈቃድ ጠጋ በሉ። እግዚአብሔርን ጠዋት ሲነጋ church የሚኬደው በነገራችን ላይ ወገኖች የምንፈልገውን ለማግኘት አይደለም፣ ፈቃዱን ለማወቅ ነው። ዛሬ እዚህ የመጣ ነው እንትኑ ይፈልጋሉ እንዲህ እየለጠፉ የሚጠሩን ፎቶና እዛና እዛ አድርገው እንደዚህ ምናምን የእንትን ዓመታችሁ ነው እንትን ተቀበሉ እንትን ያሉ ታላቅ የፈውስ እንትን የሚል የእኛን ምኞት ነው የሚነግሩን። ብሔራዊ ቲያትርም እንደሱ አይነት ነገር አለ። እኛ ግን የምንመጣው እነሱ የሚነግሩን አይደለም፣ እግዚአብሔር የሚናገረውን። ጌታ ኢየሱስ ክርስቶስ በቃሉ አንተ እንዴት ነው አሉት ደቀ መዛሙርቱ። እሱ ዮሐንስ ደቀ መዛሙርቱን ጸሎት አስተምሯል። አንተም እባክህ ጸሎትን አስተምረን። ምን ነካችሁ? ዝም ብለህ ተናገረው እንጂ አለ እንደ ኢየሱስ። በለው የመጣልህን እኔ እያጣራሁ ሰማለሁ አለ አላለም። ምንድን ነው ያለው? ፈቃድህ በሰማይ እንደሆነች እንዲሁም ጸሎታችሁን መርምራችሁታል። አንድ ጊዜ መረመርኩ መረመርኩና ይህም ብዙ ቦታ ተናግሬዋለሁ። እዚህም ከተናገርኩ አላውቅም። መረመርኩ። አንድ የጸሎት ደብተር ነበረኝ። ከዚህ በኋላ ይህን ጸሎት ደብተር አይኑን አያሳየኝ ብዬ የጸሎት ደብተሩ ላይ እንትኑን በትክክል አሁን ጠፍቷል፣ ግን ምን ብዬ ጻፍኩበት? ይሄ ደብተር በትልቁ ፈቃዴ በምድር እንደሆነች እንዲሁም በሰማይ ትሁን የሚል ነው። ገብቷችኋል አይደል? ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ እሱ ጸሎቱ ነው። የእኔ ደብተር ግን የሚለው ፈቃዴ በምድር እንደሆነች እንዲሁም በሰማይ ትሁን። ስለዚህ ደብተሩ ከመጽሐፉ against የሚሄድ ነው። ስለዚህ በሰማይ ያለው የእግዚአብሔር ፈቃድ ምን እንደሆነ ይኸውላችሁ፣ ቤተ ክርስቲያን ተቋም ነች አደለ? የእግዚአብሔር ተቋም ነች። እግዚአብሔር በምድር ላይ አንድ ነገር እንዲሆን ሲፈልግ ዋይት ሀውስ አይደለም የሚመጣው፣ ወይም UN አይደለም የሚሄደው። ቤተ ክርስቲያን ባለስልጣን ነች። በምድር ላይ የምትወሰድበት ጊዜ አለ። እሷ ስትወሰድ የሚከለክል የለም። መጽሐፍ ቅዱስ ይናገራል። ዛሬ እሷ ስላለች ይሆናል አይሆንም እያለንም እንኖራለን። እግዚአብሔር ፈቃዱን ለምድር የሚያስታውቀው በቤተ ክርስቲያን በኩል ነው። የምንመጣው የእግዚአብሔርን ሰማያዊ ፈቃድ በምድር እንዲሆን ለማወቅ እንጂ የእኛን ፈቃድ እየጻፍን ወደዚህ መምጣትም የለብንም። አይሆንም። የእኛ ፈቃድ በሙሉ ቢሆን አንድ ጓደኛዬ እንደዚህ ያለ፣ ኢየሱስ ክርስቶስ በአብ ቀኝ ቆሞ ስለኛ ይማልዳል የሚለው መጽሐፍ ሁልጊዜ ትዝ የሚለኝ፣ ሁልጊዜ እሱን ሳስብ ጌታ ኢየሱስ እባክህን ስጠው እያለ የሚማልድልኝ ነበር የሚመስለኝ አለ።
ለካ እባክህ ይህንንማ እንዳሰጠው ሁሉ እያለ ይማልድልኛል። ይህንንማ እንደው እንዳሰጠው የለመነውን ሁሉ ተቀብለን ቢሆን ኖሮ አንገናኝም ነበር። ስለከለከለን እግዚአብሔር ይመስገን። ስለዚህ እያነጻጸረ እያነጻጸረ እየነገረን አትሁኑ፣ በወይን ጠጅ አትስከሩ፣ ግን መንፈስ አዎ ሁለቱም የሆነ የሆነ የሚያደርጉት ነገር አለ። ወይን ጠጁም እኮ እኛ ሀገር ድሮ ምን ይባላል? ሆዴ አባውን አዎ የሚገልጠው ነገር አለ። የተሰወረ ነገር ወይን ጠጁ ይገልጣል። እሱ በሚገልጠው ሳይሆን መንፈስ በሚገልጠው። ይሄ መናገር ፈርተን የደበቅነውን ነው የሚገልጠው። ያ ግን የተሰወረውን ለሰዎች የሚጠቅመውን ይሄ ሰው ሄዶ የሚሰብረውን ነው የሚገልጠው ወይን ጠጁ። እናንተ ላይ ግን የሚሞላው መንፈስ ግን ሌሎችን ብርሃን የሚሰጥ ነገር ይገልጣል። ይሙላባችሁ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ። ስለዚህ መጽሐፍ ቅዱስ ለኛ ለልጆቹ ተስፋ የሰጠን እንደው በቃ እያነጻጸረ እናንተ ግን እንዴት የተገለጠልን ሰዎች ነበርን። ወደ እርሱ በቀረብን ቁጥር የምንሰማው ነገር ሌላ ነገር ነው። ተስፋ ያለን ሰዎች ነን። ተስፋችን ግን ከሌላው የሚለየው ምድራዊ አይደለም፣ አይደለም። ጴጥሮስ እንደዚህ ያለ ክርስቶስ ኢየሱስ አለ። አንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 5 ሄዳችሁ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እነዚህን ሕያው ተስፋ እድፈት የሌለበት የማይጠፋ እንደዚህ እንደዚህ ያለውን በሙሉ ዝቅ ይልና ምን ይለዋል? ለእናንተ ይሄ በሰማይ ቀርቶላችኋል። በየት አምጣው በምድር እያለን ከምንጨቃጨቅ የቀረውን በሰማይ እያየን እየናፈቅን ጌታ ይርዳን። አላችሁ ይሄ ዓመት ይሄ ይሁንልን። እሺ እግዚአብሔርን እስቲ እንደዚህ እንበለው። መልክ ረጋፊ ነው አሁን ያልፋል፣ ቁመናም አንድ ቀን ይከዳኛል። ሁሉም ይቅርና በጌታዬ ልጽና ዘላቂ ነውና ዘውትር ባለ ዝና ከመቃብር ወዲያ ሰጠኝ መጠለያ ከመቃብር ወዲያ ሰጠኝ መጠለያ። መልክ ረጋፊ ነው አሁን ያልፋል፣ ቁመናም አንድ ቀን ይከዳኛል። ሁሉም ይቅርና በጌታዬ ልጽና ዘላቂ ነውና ዘውትር ባለ ዝና ከመቃብር ወዲያ ሰጠኝ መጠለያ ከመቃብር ወዲያ ሰጠኝ መጠለያ ከመቃብር ወዲያ ማን ይከተለኛል? ዝናም ይከዳኛል፣ ሀብትም ይተወኛል፣ ቤቴም ይረሳኛል። ሁሉም ይቅር ኢየሱስ ያዋጣኛል። ከመቃብር ወዲያ ማን ይከተለኛል? ዝናም ይከዳኛል፣ ሀብትም ይተወኛል፣ ቤቴም ይረሳኛል። ሁሉም ይቅር ኢየሱስ ያዋጣኛል። ከመቃብር ወዲያ ማን ይከተለኛል? ዝናም ይከዳኛል፣ ሀብትም ይተወኛል፣ ቤቴም ይረሳኛል። ሁሉም ይቅር ኢየሱስ ያዋጣኛል። መልክ ረጋፊ ነው አሁን ያልፋል፣ ቁመናም አንድ ቀን ይከዳኛል። ሁሉም ይቅር እና በጌታዬ ልጽና ዘላቂ ነውና ዘውትር ባለዝና ከመቃብር ወዲያ ሰጠኝ መጠለያ፣ ከመቃብር ወዲያ ሰጠኝ መጠለያ። ከመቃብር ወዲያ ማን ይከተለኛል? ዝናም ይከዳኛል፣ ሀብትም ይተወኛል፣ ቤቴም ይረሳኛል። ሁሉም ይቅር ኢየሱስ ያዋጣኛል። ከመቃብር ወዲያ ማን ይከተለኛል? ዝናም ይከዳኛል፣ ሀብትም ይተወኛል፣ ቤቴም ይረሳኛል። ሁሉም ይቅር ኢየሱስ ያዋጣኛል። ላይህ ናፍቃለሁ ጌታዬ ናፍቃለሁ፣ ላይህ ናፍቃለሁ ጌታዬ። የእጆችህን ቁስል የእግሮችህን ቁስል የተወጋው የቀኝ ጎንህን ላይህ ናፍቃለሁ ጌታዬ ናፍቃለሁ፣ ላይህ ናፍቃለሁ ጌታዬ። የእጆችህን ቁስል የእግሮችህን ቁስል የተወጋው የቀኝ ጎንህን። ሶስት ጊዜ እንደዚህ እንበለው። ላይህ ናፍቃለሁ ጌታዬ ናፍቃለሁ፣ ላይህ ናፍቃለሁ ጌታዬ። የእጆችህን ቁስል የእግሮችህን ቁስል የተወጋው የቀኝ ጎንህን ላይህ ናፍቃለሁ ጌታዬ ናፍቃለሁ፣ ላይህ ናፍቃለሁ ጌታዬ። የእጆችህን ቁስል የእግሮችህን ቁስል የተወጋው የቀኝ ጎንህን። እስቲ ለመጨረሻ ላይህ ናፍቃለሁ ጌታዬ ናፍቃለሁ፣ ላይህ ናፍቃለሁ ጌታዬ። የእጆችህን ቁስል የእግሮችህን ቁስል የተወጋው የቀኝ ጎንህን። እናመሰግንሃለን ጌታ ሆይ፣ ከፍ እናደርግሃለን። እየናፈቅን መኖርን አስተምረን። ይችን ምድር መጣበቅ ሳይሆን ከዚች ምድር መላቀቅን ጌታ ሆይ በዚህ ዓመት አድርግልን። የምንናፍቀው ሀገር ያለን ሰዎች ነን። እግዚአብሔር ሆይ መምጣትህን እንድንናፍቅ፣ መገለጥህን እንድንናፍቅ፣ እንድንተጋ፣ የሚያደክመንን ሁሉ ወዲያ እንድንጥል፣ እግዚአብሔር ሆይ የምንዘምረውን እንድንኖር፣ የምንሰብከውን እንድንኖር፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጸጋን ለቤተ ክርስቲያን እንድታበዛ፣ እውነተኛይቱ ቤተ ክርስቲያን ያንተ ራስነት የተገለጠባት እግዚአብሔር ሆይ በምድር እንድታብብ፣ ይህ ዘመን ጌታ ሆይ ፈቃድህ በምድር እንዲሆን የምንተጋበት ዘመን እንዲሆን እንለምንሃለን። ፍላጎታችንን ሳይሆን ፍላጎትህን የምናዳምጥበት ዘመን ይሁንልን። እግዚአብሔር ሆይ የልባችንን ትርታ ሳይሆን የልብህን ትርታ ጌታ ሆይ እየጠየቅን፣ አዎ ጌታ ሆይ እናመሰግንሃለን። ሁሉ ያልፋል፣ ከመቃብር ወዲያ ግን ሕይወት የሰጠህን አንተ ነህ። ይቺ ዓለም ከመቃብር በፊት ብዙ ነገር ልታቀርብ ትችላለች። ከመቃብር ወዲያ ግን እሷም አትኖርም። እኛ ግን ተስፋችን ጌታ ሆይ ከመቃብር ወዲያ ከሞት ባሻገር ያለውን ሕይወት ነውና ጌታ ሆይ ዓይናችን እንዲገለጥ እንለምንሃለን። እንድናይ እርዳን። ወገኖቼን እርዳ።
በየዓመቱ በዓል የምናከብር ሳንሆን ጌታ ሆይ በፊትህ የምናድግ፣ ባስቀመጥክልን አቅጣጫ የምናድግ እንድንሆን ጸጋህን አብዛልን። እግዚአብሔር ሆይ ለጠላት ፈተና እንድንሆንበት እርዳን። እግዚአብሔር ሆይ ዓላማውን ይዘን የምንሮጥ ሳይሆን ጌታ ሆይ ከሰዎች ዓላማውን የምናራግፍበት ዓመት ይሁንልን። ከእኛም ይላቀቅ ጌታ ሆይ የዚህን ዓለም ጥበብ ሳይሆን እግዚአብሔር ሆይ ላይኛይቱን ጥበብ በኢየሱስ ስም በእያንዳንዳችን አድርግልን። ዓይኖቻችንን ግለጥልን፣ እንድናይህ እርዳን። ጌታ ሆይ ተስፋችን ነህና እናመሰግናለን። ስለሰጠህን ቃል ተመስገን። ስለሰጠህን ዘመን ተመስገን። ስለ ሁሉ እናከብረሃለን። በጌታ በኢየሱስ አሜን።